ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምናላችሁ፣ እንደምንቆያችሁ፣ ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ውድ ሀገሬ ልጆች እወዳችኋለሁ። ይችን ቪዲዮ like፣ share ስታደርጉ ደግሞ በጣም ውድድድድድ አደርጋችኋለሁ ማለት ነው። እንግዲህ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ቤተሰቦች ደግሞ like፣ share፣ comment እያደረጋችሁ ድጋፋችሁ አይለየኝ እላለሁ ማለት ነው። እንግዲህ ዛሬም በተለየ ቪዲዮ መጥቻለሁ ማለት ነው። ከባለፈው እየቀጠለ ክፍል 4 የዩቱበሮች ጉድ በሚል መጥቻለሁ ማለት ነው። ቪዲዮዬም በቅድሚያ like፣ share፣ comment እያደረጋችሁ ላልደረሰው እንዲደርስና ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። እናንተ ቤተሰብ የሆናችሁ like፣ share ስታደርጉልኝ ቤተሰብ ላልሆኑ ደግሞ ይደርሳቸዋል። እነሱ ደግሞ subscribe እያደረጉ ይቀላቀላሉ ማለት ነው ወደ ቻናላችን። እንኳን ወደ ህይወቴ YouTube channel በሰላም መጣችሁ ውድ ሀገሬ ልጆች፣ አመሰግናለሁ። ክበሩልኝ ስለምታበረታቱኝ ማለት ነው። እግዚአብሔር ይስጥልኝ። እና ክፍል 4 የዩቱበሮች ጉድ በሚል መጥቻለሁ ማለት ነው። እንግዲህ ያው እንደተለመደው ዛሬም በክፍል 4 መጥቻለሁ በአዲስ ነገር ማለት ነው። እነሱም ያው በአዲስ ነገር መጥተናል ብለው ነው የሚመጡት ማለት ነው። በቅድሚያ ለስራቸው፣ ለሞራላቸው እንዲሁም ደግሞ ለስራ ፈጣሪነታቸው፣ ለ idea ፈጣሪነታቸው በቅድሚያ አደንቃችኋለሁ ማለት ነው። YouTube ላይ ምን እንደሚያስፈልግ፣ ምን ሰው እንደሚያደርግ ያውቃሉ ማለት ነው። Idea ቸው እኔ ማለት ነው idea ቸው በጣም ማኛ ነው፣ ማኛ ነው። እኔ ተመችቶኛል ማለት ነው። ምክንያቱም ከጊዜ ወደ ጊዜ፣ ከቀን ወደ ቀን በቃ የፈጠራ ችሎታቸው በጣም ያስደምመኛል እውነት ለመናገር ማለት ነው። በህዝብ ዘንድ ተቀባይነትን ለማግኘት ብለው የማያረጉት የማይጋጋጡት ነገር የለምና ደስ ይሉኛል። እና ለማንኛውም ዛሬ ደግሞ የመጣሁት ማለት ነው እንግዲህ እንደምታያቸው ይቺ ፍቅረኛ፣ ይቺ ፍቅር ነው መሰል ስሟ፣ ፍቅር አብርሽ የድሮ ፍቅረኛው እንደነበረች የተለያዩ ቪዲዮዎች ይገልጻሉ ማለት ነው። እና እንደምታዩት በባለፈው ቪዲዮ ላይ እንደነገርኳችሁ ከፉአድ ጋር ተጣላች ምናምን፣ አሁን ደግሞ ወደ አብርሽ መጣች ማለት ነው። እኔ ግርም ያለኝ ማለት ነው እነሱ ያው እንደነገርኳችሁ ህይወታቸው ነው እየኖሩ ያሉት፣ ስራቸው ነው እየሰሩ ያሉት፣ idea ቸውን እየፈጠሩ። እኔ ይሄን ልጅ ሳይ ሳቄ ነው የሚመጣብኝ፣ በተለይ ሲስቅ ማለት ነው። በተለይ ሲስቅ ማለት ነው አፉ ወደ ጆሮ ይሰነጠቃል ማለት ነው። ማርያምን በእርግጥ የፈጣሪ ስራ ነው፣ የፈጣሪ ስራ ነው። ያው ወልጄ ስለጨረስኩ ነው። ያው እንግዲህ ለልጆቼ እንዳይተርፍ ነው እንጂ ለወልጄ ስለጨረስኩ ነው እንደዚህ የምስቀው። አይሳቅም፣ ነውር ነው። በፈጣሪ ስራ አይገባም። ግን በቃ ዝም ብሎ ፊቱ ራሱ በራሱ ማለት ነው ይሄን አለ አይደል፣ ቢቆጣ የማያምርበት፣ ቢስቅ የማያምርበት ሰው ታውቃላችሁ፣ እንደሱ ነው። አንዳንድ ሰው እኮ ፊቱ ፈጣሪ እንትን ቢለውም የሆነ ነገሩ ያምራልና ልጆቹ ደግሞ እንደምታያቸው እነዚህን የመሰሉ ቆንጆ ቆንጆ ልጆች ሞትንልህ ከርንልህ ሲሉ ደግሞ በጣም በጣም ነው እንትን የምትሉት ማለት ነው። እና እንግዲህ እዚህ ጋር ተመላልሰዋል። እንኳን ደህና መጣሽ፣ እንኳን ደህና መጣ እየተባባሉ እየተቃቀፉ ነው ማለት ነው። አንድ አይነት ልብስ ለብሰው ማለት ነው። ይጋጋጡብናል፣ ይላላጡብናል። እና እኔማ ቪዲዮውን እያየሁ ራሱ ማለት ነው ስቄ ስቄ ነው ወደዚህ የመጣሁት፣ ወደ እናንተ የመጣሁት ማለት ነው። እና በጣም ነው መሳቅ አልፈለግኩም፣ ግን ዝም ብዬ ያስቀኛል ማለት ነው። እና ብርሽዬ እና ፍቅርዬ ስራውን እየሰሩ ነው ያሉት። ግን እንደነገርኳችሁ ይሄ እነሱ የሚሰሩት ነገር እዚህ ጋር እየተጣሉ እየታረቁ የሚሰሩት ነገር ምናልባት ይሄ ኑሯቸው ህይወታቸው ላይሆን ይችላል፣ ሊሆንም ይችላል ብለን እንያዘው። ግን እኔ ገረመኝ የ audience ኡ ማለት ነው የተመልካቹ ሩታ ጋር ሲሆን ሩታዬ ሩታዬ ሩታዬ፣ አሁን ደግሞ እዚህ ጋር ሲሆን comment እንዳለ አብዛኛው comment በቃ positive ነው comment ኡ ማለት ነው። ምንድነው በቃ እኔም እንደምትገናኙት አቅ ነበረ፣ ይነግረኝ ነበር። ማን እንደሚነግራት አላቅም። እንኳን እስኪ ፍቅርና አብርሽ ባንድ ይሆኑልን ብላ የምትሉ like አድርጉ ይላሉ። በቃ አቤት የማሽቃበጥ እኔ ከዚህ የተረዳሁት ማለት ነው የእኛ ሰው ወደ ነፈሰበት እንደምትነፍሱ ነው። ምክንያቱም እነሱ ያው ስራ ነው፣ የስራ ጉዳይ ነው፣ ስራቸውን እየሰሩ ነው እንደዚህ የሚያደርጉት። ግን የእናንተ ማለት ነው የእናንተ እኔ ከዚህ የተረዳሁት ሰው ህዝቡ ወደ ነፈሰበት እንደምትነፍሱ ነው። በዚህ ባለፈው ሩታዬ ሲከፋት አንፈልግም፣ ሩታዬ አልቅሳ ማየት አንፈልግም ነበር ስትሉ የነበሩት። አሁን ደግሞ ወደዚች ሲታከክ ምን እንዳላችሁ እውት፣ ራሳችሁን ፈትሹት፣ ራሳችሁን እንትን በሉት ማለት ነው። እና ጥሩ አይደለም፣ ነውር ነው፣ እንደዛ አይኮንም። እነሱ ስራ ላይ ቢሆኑ እናንተ ደግሞ አብዛኛው comment ኣችሁ እነሱ በቪዲዮአቸው ባያስተምሩም እናንተ በ comment ኣችሁ የሚያስተምር comment፣ የሚያዝናና comment ጻፉ። ምንድን ነው ወደ ነፈሰበት መንፈስ? እኔ እከሌም ጋ ይሁን እከሌም ጋ ይሁን አይመለከተኝም። ህይወቱን የሚያውቀው እሱ ነው። እፈለገበት ሰው ጋር ይኑር፣ መብቱ ነው። እነሱ ግን የተለያየ አጀንዳ እየፈጠሩ አሁን ደግሞ ነገ ታያላችሁ። እነዚህ እዚች ጋር ይጣላና ደግሞ እዛች ጋር ይታረቃል። ምክንያቱም ይሄ ስራ ነው እንዳልኳችሁ እንጀራ ነው። እያንዳንዳቸው YouTube አላቸው እንደምታውቁት፣ እያንዳንዳቸው ማንም የማንም ተለጣፊ አይደለም። እያንዳንዳቸው YouTube አላቸው። ይህን ቪዲዮ idea ኣቸውን እየፈጠሩ አንዷ ወደ አንዷ እየተለጠፈ፣ አንዱ ወደ አንዱ እየተለጠፈ፣ እየተጋጋጡ፣ እየተጣሉ፣ እየታረቁ ቪዲዮ ይሰራሉ። خلاص audience ኡን እንዴት መያዝ እንዳለባቸው ያውቃሉ ማለት ነው። እና እንደምታዩት አሁን ለ audience ተብሎ አንድ አይነት ልብስ ተለብሶ አሁን እሱ መጀመሪያ መግቢያ ላይ ምንድን ነው ያለው? በቃ ዛሬ ፍቅርን ላገኛት ነው ምናምን ምናምን ደስ ብሎኛል ምናምን ነበር እያለ ሲል ነው። ከዛ ሲመጡ ተቃቀፉ። ግን አስበውበት ነው። እዚህ ጋ ማሰብ ያለባቸው አስበውበት አንድ አይነት ለብሰው ምናምን ምናምን ነው የተገናኙት ማለት ነው። ምክንያቱም ቪዲዮ መስራት ስላለባቸው አንድ አይነት ለብሰን audience ኡን ልባቸውን እናስምጠው ወይም እናቅልጠው ብለው ስላሰቡ ነው እንደዚህ ሆነ የመጡት ማለት ነው። እና እውነት ለመናገር ማለት ነው እኔ የምላችሁ ነገር ምንድን ነው፣ ወደዛ ወደዚህ አትበሉ። እዩላቸው፣ ሁላቸውንም እያያችሁ እንትን እያላችሁ ነው። ግን comment ላይ ፍትሐዊ ብትሆኑ ባይነኝ ማለት ነው። ምክንያቱም comment አነባለሁ። እኔ ደግሞ አንድ ቪዲዮ ሳይ comment ላይ ነው የምሮጠው። ምክንያቱም comment ነው የሚያዝናና፣ ከሚሰሩ ቪዲዮ በላይ comment ላይ ነው fun የሚያደርገው ማለት ነው። እና comment ሳይ ምን እላለሁ መሰላችሁ? ምን አየሁኝ? በቃ አብዛኛው ያችን ወደዛ ገለል አድርጎ ይችን የመገደፍ ማለት ነው። እነሱ ያው ኑሯቸውን ያውቃሉ። እነሱ ምን እንደሚኖሩ እንዴት እንደሚኖሩ ያውቃሉ። እና ምን እንደሚኖሩ እንዴት እንደሚኖሩ ስለሚያውቁ ወደ አንዱ ሲሄድ ወደዛ መንፈስ፣ ወደዛ ሲሄድ ወደዚህ መንፈስ፣ ወደ ነፈሰበት የምትነፍሱ ምን ለምንድን ነው ነው ጥያቄው ማለት ነው። እና እነሱ ያው ስራቸውን እየሰሩ ነው። እኔ እውነት ለመናገር ስራቸውን በጣም ነው የማደንቀው። ምክንያቱም ተቀባይነትን አውቀውበታል። ምን እንደሚያበላቸው፣ ወደ ሰው ምን ይዘው እንደሚቀርቡ ያውቁበታል። በቃ በአጠቃላይ ስራው ገብቷቸዋል። ማርያምን ገብቷቸው ነው የሚሰሩት ማለት ነው። ወይኔ እዚች ላይ ሲያምር! የኔ ክፋት ደግሞ እንዴት አድርጌ screenshot እንዳደረኩት አትጠይቁኝ። እኔ ይህን ልጅ ሳየው ከሚሰሩ ቪዲዮ በላይ የራሱ የሱን ፊት እያየው ነው የምስቀው ማለት ነው። ምክንያቱም ከሚሰራው ስራ ይልቅ እሱ ራሱ ማለት ነው ያስቀኛል ዝም ብሎ። እና አስባችሁታል? ይችን የመሰለ ቆንጆ ነገሩ ወንድ ልጅ እኮ ምንም ቢሆን አንዷን ቆንጆ ጠብ ከማድረግ ወደኋላ አይልም። በነገራችን ላይ የእውነት ቢሆን እንኳ ራሱ ማለት ነው። በልጅነቴ የልጅነቴ ነሽ፣ በልጅነት ጥያቄ ስጠይቅሽ ምን ታረጊ ነበር፣ መልስ መመለስ ሲያቅትሽ ምናምን ምናምን እያለ እውነት አስመሰለው እኮ ጎበዝ። እና በጣም ደስ ይላል። ለማንኛውም ጥሩ ስራ ነው፣ ጥሩ ስራ ነው እየሰሩ ያሉት፣ ጎበዞች ናቸው። በቃ እንዴት መጠቀም እንዳለባቸው በአጠቃላይ አእምሯቸውን አሰርተው እንዴት እንደ ጊዜው ምን እንደሚፈልግ ያውቃሉ። በዚህ ዘመን ሰው ምን ብሰራ ነው የሚቀበለኝ? ሰው እንዴት ነው ተቀባይነት ያለን? በተለይ ማለት ነው በተለይ እነዚህ ዩቱበሮችን እየተከታተላቸው ያለው ስደተኛው ነው። ስደተኛው የኔ ቢጤ ማለት ነው። እነሱ ደግሞ ትንሽ ነገር ነው፣ የቤተሰብ ነገር አለባቸው። በፍቅር የተጎዳ ሞልቷል። ምክንያቱም ፍቅረኛ እዛ እዚህ ሆኖ የፈለገችውን ነገር ማግኘት አትችልም። So እነሱ በሚሰሩ ቪዲዮ ላይ የልባቸው ቶሎ የመነካት እንትን ስላለው ያንን ነገር ይዘዋል። በቃ ተከታይነቱን በቃ audience እንዴት ማግኘት እንዳለባቸው በአጠቃላይ አውቀዋል እና ይቀጥላል። በእርግጠኝነት በዛ አይቆምም። አሁን እዚህ ጋር እንደምታዩት ይቅርታ ተደራርገው ምናምን ነው። ቀጣዩ ቪዲዮ ደግሞ ምን እንደሚል ባላቅም ይቀጥላል ማለት ነው። ስለሚቀጥል እኛም ደግሞ እነሱን መከታተል አናቆምም፣ እንከታተላቸዋለን። እየተከታተልን ለእናንተ ያለውን ነገር እናቀርብላችኋለን ማለት ነው። እንግዲህ ውድ ቤተሰቦቼ በሰው ዩቲዩብ ላይ ይህን ያክል ከፈተፈትኩኝ ነገ በሌላ ቪዲዮ እንገናኛለን። ስለምትከታተሉኝ like፣ share ስለምታደርጉልኝ ደግሞ ከልብ አመሰግናለሁኝ። እንግዲህ subscribe ያላደረጋችሁ አሁንም ደግሞ subscribe እያደረጋችሁ ተቀላቀሉ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበልልኝ።